ሰላም ጤና ይስጥልን የተወደዳችሁ የሮሃ ቤተሰቦች፣ እንኳን ለ81ኛው የአርበኞች ቀን በሰላም አደረሳችሁ። የዛሬው ሀሳብ ገጻችን ሊቃኘው የወደደው ርዕስ በሀገራችን አርበኝነት ተጋድሎ በሚፈጸምበት ወቅት የነበረው የአርበኝነት መንፈስና አሁን ላይ አርበኝነት እንዴት ይታያል የሚለውን አንስተን የምንወያይ ይሆናል። ለውይይቱ መዓዛ መሐመድና አለሙ አራጌ እዚህ ስቱዲዮ ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁም ቆይ ይሆናል። መልካም ቆይታ። እንዴት ዋላችሁ?
እንዴት ዋልሽ?
እሺ፣ በርዕሴ ለማስተዋወቅ እንደሞከርኩት እንግዲህ በሀገራችን አርበኞች የከፈሉትን ዋጋ የምናስብበት ቀን ዛሬ ነው። እንኳን አደረሳችሁ። እንግዲህ ብዙ ዋጋዎች የተከፈሉባት ሀገር ናት። ሁላችንም እንደምናውቀው በወቅቱ አርበኞች ዋጋ የከፈሉበት ምክንያት አሁን ላይ የምናስተውለው ነገር እስቲ እንዴት ይታያል? አሁን ላይስ አርበኝነት መንፈሱ በብዙዎቻችን ዘንድ የሚታየው ነገር ጋር እንዴት ታዩታላችሁ የሚለውን ነገር እናንሳ። አለሙ ካንተ ልጀምር።
መልካም፣ እንግዲህ በተለይ አሁን ያለውን የአርበኝነት ሁኔታንም ለማየት የዛኔውንም ለመዘከርም ለማስታወስም ያክል ይሄ የአርበኞች ቀን የሚከበረው ምን ተፈጥሮ ነው? ያኔ አርበኞች ለምንድን ነው ወደ አርበኝነት ተጋድሎ የገቡት የሚለውን ማየቱ ጠቃሚ ነው፣ ለዛሬውም ላለንበት ሁኔታ እጅጉን ስለሚጠቅመን ማለት ነው። እንግዲህ ያኔ ጣሊያን አድዋ ላይ በ1986 ሽንፈት ከገጠማት በኋላ እንደገና እስከ 1928 አካባቢ ይመስለኛል ሰፊ ዝግጅት ካደረጉ በኋላ በሙሶሎኒ አስተዳደር በተለየ ያኔው የውጭ ግንኙነት ጉዳይ አገራት ፍላጎታቸውን የሚያስፈጽሙበት ሁኔታ ሌላን ሀገር የመጀመሪያው ቅኝ በመግዛት ነው። So ጣሊያን የ1896ቱን ሽንፈት የገጠማትም እንግዲህ ይህንን የቅኝ ግዛት ፍላጎቷን ለማሳካት ነው። ከዛ በኋላ ያለው እንደ revenge ም ለበቀልም ይሆናል። Plus ደግሞ የዛኔው የፋሽስቱ ምልሽ የሙሶሎኒ አስተዳደር ideology ም ያንን ይጋብዝ ነበር። Anyways ግን የውጩ ኃይል በአብዛኛው የምዕራባውያኑ ኃይል የዛኔው ፍላጎት የሚገለጸው በቀጥታ ሀገራትን ቅኝ በመግዛት physical ሄዶ ሀገሩ ላይ በጦር አንበርክኮ በመግዛት ሌላ የፖለቲካ የኢኮኖሚና ተያያዥ ፍላጎቶችን ያሟላ ነበረ። የአሁኑ ደግሞ ከዛ በተለየ ነው። አሁን ላይ ያለው የምዕራባውያኑ ኃይሎች አሁንም ፍላጎት አላቸው፣ ግን ደግሞ ያንን ፍላጎታቸውን የሚያስፈጽሙበት ዘዴው የተለየ ሊሆን ይችላል። የአጠቃላይ አርበኞች ተጋድሎ ሊያደርጉበት የተገደዱ ሀገር ወይም ጣሊያን በዛ መልኩ ስትመጣ አገራችን ደግሞ የነበረችበት የራሷ ሁኔታ ነበረ። በ86 ያንን የጣሊያንን ኃይል ያሸነፈ ኃይል በ1928 ሲመጣ በተለያየ ምክንያት እንግዲህ ለጣሊያን አርበኞች ሌላ ዙር ተጋድሎ የጀመሩት የጣሊያንን ኃይል መቋቋም አስቸጋሪ ሆኖ ነበረ። በማይጨው ጦርነት በዛ እንደምናስታውሰው ማለት ነው። So ለምንድን ነው በዛ ጊዜ ቆይታችን ጊዜውን የዋጀ ዝግጅት የማድረግ፣ መጪውን ጊዜ ተንብዮ ለዛ የመዘጋጀት፣ አንድነቶችን የማስተባበር አጠቃላይ ሰፊ ዝግጅቶች በእኔ ግምት በአጠቃላይ በነበሩት የሀገሪቱ አስተዳደር ሁኔታ ልክ በአድዋ ላይ ያንን መቋቋም የቻለ ኃይል በ28 ዳግም እንዲህ አይነት ውርደት ወይም ደግሞ እንዲህ አይነት ጥቃት እንዳይፈጸምበት በቂ ዝግጅት ማድረግ ነበረበት። ከማይጨው ማፈግፈግ ስላልነበረብን ማለት ነው። So ያ በተወሰነ መልኩ መውሰድም ስላለብን ያ ድክመታችን የነበረው ችግራችን ለዳግም ጣሊያን ስትመጣ ወደ መሀል ሀገር የግድ እንድናፈገፍግ ንጉሱም ወደ እንግሊዝ ሀገር እንዲሄዱ ተጋደዋል። So በዚህ አጠቃላይ ሁኔታ ውስጥ አርበኞች ምንም እንኳ ከማይጨው፣ እንግዲህ ትልቁ ያን የሚባለው የማይጨው ጦርነት ነው። ከዛ አፈግፍገው ንጉሱም ወደ እንግሊዝ ሀገር ቢሄዱም እንኳን አርበኞች በተለያየ መልኩ በመሆን የየራሳቸውን አመራር በመምረጥ በተለያየ አደረጃጀት በመደራጀት ተጋድሏቸውን አጠናክረው እንደቀጠሉ የምናስታውሰው ነው። ተጋድሎ ወይም አርበኝነቱ ጥይት በመተኮስ ብቻ እንደማይገለጽ በጣም የምናስታውሰው ነው። በመረጃ አሰባሰብ ስርዓት፣ በስነ ጥበብ፣ በተለያየ መልኩ የሚገለጽ ሰፊ የአርበኝነት ተጋድሎ ነበር። So የዛኔ የአርበኝነት አርበኞች የነበረው ሁኔታ አጠቃላይ ምንድነው?
የውጭ ምልሽ ቅኝ ገዢዎችን አልገዛም፣ ሀገሬን አላስደፍርም የሚል ጠንካራ ተጋድሎ ነው የነበረው። ይሄ አርበኞች ብለን በምንጠራቸው ኃይሎች ነው። በአብዛኛው ብሎ ማለት በሚቻል ሁኔታ ግን አርበኞች እንግዲህ የአሁኗ ኢትዮጵያ የምልሽ ያኔም ይሄን ቅርጽ ይዛ ነው የነበረችው። እንዲያውም ኤርትራም አልነበረችም። ይሄን ቅርጽ ይዛ ነው። So ሌላ ያን ያህል የተለየ ፍላጎት ያለው ኃይል እንኳን አልነበረም። ያሉት ተጋድሎን የሚፈጽሙት አርበኞች በተመሽ ተመጣጣኝ በሆነ spirit አገራቸውን በውጭ ኃይል ላለማስገዛት ያደርጉት የነበረው ተጋድሎ ነው። ከዚህ በተቃራኒም ግን ከዛሬው ከአሁኑ comparison ስንሰራ እንዲያመቸን በተቃራኒ የቆሙ ኃይሎችም ነበሩ። ግን ከጠላት ጋር በመረጃ ማቀበል፣ በቀጥታ ተዋጊነት ተዋጊ በመሆን ወገኖቻቸውን አሳልፈው የሚሰጡ ኃይሎች ነበሩ። ያኔም ኢትዮጵያውያን ነበሩ ያኔም ማለት ብሎ ማንሳት ይቻላል። በዛሬው የኢትዮጵያ ሁኔታ ደግሞ አሁን ኢትዮጵያ ምን ሁኔታ ላይ ነው ያለችው፣ አጠቃላይ ከውጭ ያላትስ ሁኔታ ምን ይመስላል የሚለውንም እንይ። አሁን ኢትዮጵያ እንዳልኩሽ ያኔ በአንድ ሀገረ መንግስት የምትተዳደር፣ የእርስ በርስ ጦርነት ያን ያህል የሌለባት፣ ንጉሰ ነገስት በአንድ ንጉሰ ነገስት የምትመራ ሀገር ነበረች። አሁን የኛ ሀገር በምን ውስጥ ሆነናል ማለት ነው? በእርስ በርስ የመጀመሪያው በእርስ በርስ ጦርነት ተብሎ በሚገለጽ ሁኔታ አለ። በሌላ መልኩ ደግሞ ታጣቂዎች በተለያየ መልኩ ሊገለጽ ይችላል እንቅስቃሴ የሚያደርጉበት ሁኔታ አለ። ግልጹን ለመናገር በተለይ በህወሓት በሚመራው ክልልና የትግራይ ክልልና በብልጽግና በሚመራው የፌዴራል መንግስት መካከል ጦርነት የገባንበት፣ አሁን ላይ በተኩስ አቁም በሚባል ሁኔታ ላይ ያለንበት፣ የተለያዩ ታጣቂ ኃይሎች ጥቃት የሚፈጽሙበት በዚህ መልኩ ነው ያለነው ማለት ነው። So ያን የነበረው አሁን ያለው ተጋድሎ በህወሓት በኩል ያለው ኃይል ፋሽስቱን አብይ አህመድንና ሰራዊቱን ማውደም አለብኝ የሚል የራሱ እንግዲህ በእነሱ ዘንድ በህወሓት በሚመራው አካል ዘንድ አርበኝነት ነው ማለት ነው። እውነቱን ስንነጋገር የፋሽስቱ አብይ አህመድን መከላከያ ወታደር፣ የአማራ ተስፋፊ ኃይል መመከት ማስወገድ አርበኝነት ሆኖ ሊገለጽ ይችላል በእነሱ። በአንጻሩ በሌላው መልኩ ያለው በኢትዮጵያውያን ዘንድ ደግሞ ይሄንን አሸባሪ ተብሎ በፓርላማ የተገለጸ ኃይል መታገል መፋለም የወቅቱ አርበኝነት የሚምልሽ የሚጠይቀው አስገዳጅ ሁኔታ ነው። ይሄንን የህወሓት ኃይል የኛ ዘመን አድዋ ነው ይባላል ሁሉ። So አርበኝነት አሁን የሚገለጸው ይሄንን ኃይል በመፋለም ተብሎ ሊገለጽ ይችላል። በሌላ መልኩ ደግሞ ሌላም aspect አለው by the way። ያኔ የነበረው የውጮች ጣልቃ ገብነት እንዳልኩሽ በቀጥታ physically መጥቶ ኢትዮጵያን በጦርነት አንበርክኮ የመግዛት ነው። አሁን ደግሞ ባለብን ውስጣዊ ችግር አንደኛ፣ ሁለተኛ ግን የውጭ ኃይሎችም ባላቸው አገራዊ ፍላጎት ተነሳስተው ኢትዮጵያ ውስጥ የተለያየ ጣልቃ ገብነት የማድረግ፣ የኢትዮጵያን ፖለቲካ ኢኮኖሚ የማቡካት እንቅስቃሴዎች በውጭ ኃይሎች ይታያል። So ኢትዮጵያውያን ይሄንን ተቃውመው በውጭ ዓለም ሰልፍ ሲያደርጉ ይስተዋላል። በሀገር ውስጥ ተቃውሞዎች ይካሄዳሉ ወዘተ። ይህንንም እንደ አንድ አርበኝነት ልንገልጸው እንችላለን። So አሁን ያለው የአርበኝነት በ27 ዓመት ህወሓት ምን ይል ነበረ? የልማት አርበኛ ይል ነበረ። By the way አሁን ላይ ጦርነት የለም የለም፣ የዛሬው አርበኝነት ልማት ማስመዝገብ ነው፣ እንዲህ ማስመዝገብ ነው ይባል ነበረ በ27 ዓመት ውስጥ። አሁን ከዛም ወጥተናል። በእርግጥ ልማት ማስመዝገብ በአርበኝነት በተለያየ መልኩ መግለጽ ይቻላል። አስተማሪ አርበኛ መሆን ይችላል፣ ሙያውን በበጎ ሁኔታ ሲፈጽመው ወዘተ። ግን አሁን ላይ የመጀመሪያው ያልኩሽ አገራችን ያለችበት ሁኔታ even የዛኔ ከነበረው ሁኔታ እንኳን የተለየ ሁኔታ አለው። የተለያዩ የአገሪቱ የፖለቲካ ኃይሎች የተለያየ ፍላጎት ይዘው እርስ በርስ የሚራኮቱበት ነው ዛሬ ላይ። ያኔ ላይ እነዛ አርበኞች በዱር በገደሉ በተለያየ የእዝ ሰንሰለት ይታገሉ የነበረው ደግሞ አንድ ቅኝ ገዥን የጣሊያንን ኃይል ለመፋለም ከሀገራቸው ለማስወጣት ነው ያን ያደርጉ የነበረው። አሁን ደግሞ እንዳልኩሽ በተቃርኖ በተሞላ የፖለቲካ ፍላጎቶች እርስ በርስ የሚፋለሙበት ሁኔታ ውስጥ ተፈጥሯል። የውጭ ጣልቃ ገብነቱም በዛ ልክ የሚታይ ነው የሚሆነው ማለት ነው። So የዛሬው ዘመን አርበኝነት ኢትዮጵያን የሚላት የምልሽ territorial integrity ዋ አሁን ያለውን ቅርጽ የሀገሪቱ የፌዴራል ካርታ በሚያውቀው ቅርጽ ስንነጋገር ግን የተለያየ የፖለቲካ ፍላጎት ይዘው እርስ በርስ የሚራኮቱ ኃይሎች ያሉበት፣ የፖለቲካ ፍላጎት የፖለቲካ በዋናነት ካነሳ ነው የፖለቲካ የበላይነታቸውን፣ የውስጥ የፖለቲካ ideology ያቸውን ለመጫን፣ ማዕከላዊ መንግስቱ ላይ ለመጫን በሚደረገው እንቅስቃሴ ውስጥ መራኮት ውስጥ የገባንበት ሁኔታ ነው ማለት ነው። አመሰግናለሁ።
መልካም። እሺ መዓዛ፣ ወደ አንቺ ልምጣና እንግዲህ ስለ አርበኝነት አለሙ በሰፊው ሄዶበታል። ነገር ግን ስለተከፈለው ዋጋ የሚያነሱ ሰዎች ግን ከአንድ ቅኝ ገዢ ወደ ሌላ ቅኝ ገዢ የተላለፍንበት እንጂ እንዲያው የተለየ ተአምር ያመጣ ድልም አልነበረም በሚል የሚገልጹትም አሉ። ከዚህ አንጻር ያንቺ እይታ ምንድን ነው?
አመሰግናለሁ ምስራቅ። I think እሱ ነገር አሁን specifically ያነሳሽው ሀሳብ of course ሚዛን ደፍቶ ሀሳብ ሆኖ ለጠረጴዛ ይበቃል ብዬ አላስብም። ተራ የመበሻሸቂያ አጀንዳ ሲፈለግና አንድን የራስ ማድረግ ሲፈለግ የሚመጣ፣ መግፋትና ማጣጣል ሲፈለግ የሚመጣ፣ አሁን እንደዛ የሚሉ የነበሩ ሰዎች በነገሮች ላይ 90 ዲግሪ ተገልብጠው ደግሞ አሁን እንደውም የድሉ ባለቤት እኛ ነን፣ እናንተ የምትሉት ታሪክ፣ እናንተ የምታወሩት ነገር በፊት እንደውም ሌላ እስከ ዛሬ የረሳችሁት አድዋን የሚያስንቅ ሌላ በጣም ሌላ ታሪክ ሌላ ቦታ ሁሉ አለ ብለው የሚያወሩ ናቸው። እና ይሄ I think መበሻሸቂያ ሆኖ የተከፈለልንን ዋጋ፣ አገር የቆመችበትን፣ አገር ሆና የቆመችበትን መንገድ disgrace አድርጎ ለማጣጣል የሚመጣ ሀሳብ ነው እና እንደው እንደ ሀሳብ አይቼ ባላነሳው ደስ ይለኛል። ከዛ ውጭ ግን መጀመሪያም ላይ የተነሳንበት መንገድ ዛሬ ስለ አርበኞች ቀን ስንነጋገር የአርበኞችን ቀን አመስግነን የተከፈለልንን ዋጋ አዘክረን ብቻ የምናልፍበት ጊዜ ነው ወይ? I think የሆነ የደላው ሰው ነው እንደዛ የሚሆነው። በቃ የተከፈለውን ነገር in memory በቃ በጣም ደስ ይላል። ዛሬ እዚህ የቆምነው እንዲህ ተረጋግተን አገር ሆነን የቆምነው እንዲህ የተከፈለልን ስለሆንን ነው ተብሎ በምስጋናና በዝክር ወይም በመዘከር የሚያልፍ ነገር አይደለም። እውነት ያ ሀገር ቆሟል ወይ? እንደ ሀገር መቀጠል እንችላለን ወይ? አርበኝነት አሁን ያለው መመዘኛ ምንድን ነው? Of course ተራ meaning ኡ አርበኝነት ማለት ጦር ሜዳ ሄዶ መዋጋት ብቻ ሳይሆን ማንም ሰው በተሰማራበት የስራ መስክ እና አገር በምትጠይቀው ልክ successful ሆኖ መገኘት ነው አርበኝነት ማለት። አገር የምትጠይቀው ጦር ሜዳ መሄድን በነበረበት ሰዓት ጦር ሜዳ ሄደዋል። ልጆቻቸውን፣ ቤታቸውን፣ ሚስታቸውን ሳይሉ ሕይወታቸውን አሳልፈው ሰጥተው ገብረው እከሌ ይምራኝ፣ እከሌ ወታደር ይሁንልኝ፣ መሳሪያ ይስጠኝ፣ በዚህ ያስታጥቀኝ፣ በዚህ መኪና ይመድብልኝ ሳይሉ ራሳቸውን ብቻ አቅማቸውን ብቻ ይዘው ደረታቸውን ሰጥተው አገር አቆይተዋል። አገር ያንን የምጠይቅበት ወቅት ስለነበር ማለት ነው። በኋላ ላይ ሁሉም ሰው ወታደር አይሆንም፣ ከድህነት መዋጋት እንደዚህ እንደዚህ እየተባለ ስንለው የነበረ ነገር ነበር። አሁንስ ሀገር ምንድነው demand የምታደርገን? እውነት በአርበኝነት መንፈስ ነው ወይ? በዛ spirit ነው ወይ ያለ ነው? ትንንሽ ነገሮችን ይዘን እንዴት አድርጌ በሀገሬ መፍረስ ላይ የራሴን አሻራ አሳርፋለሁ የሚል ማህበረሰብ አልፈጠርንም ወይ? አሁን አገር እንዲቆም ምን ያህል አርበኝነት ዋጋ ከፍላለሁ የሚል ትውልድ ሳይሆን በአገር እንዲፈርስ ምን አይነት አሻራን ያሳርፋለሁ የሚል ዘመን ላይ ደርሰናል። አሁን ቅድም መግቢያሽ ላይ ያነሳሽው ነጥብ ይሄ ነው። እንግዲህ ስለ አገር አሁን ስለሆነብን የሆነ ስላለው ነገር ሳይሆን የምንነጋገረው ስላለፈው ነገር የዛና የዚህ የተባባለ የተጓተትን ያኛው አልፏል ብለን ያሰብነው ነገር እንደው ታዩ አሁን እነሱ ባሉት እንኳን ልክ ቢሆን ያ ምክንያት መጥቶ አገር እንዲያፈርስልን ትላንትና አለፈ ያልነው ምክንያት ማንም ባለው ልክ ይሁን፣ እነሱ እንዳሉት የሁለት ፋሽስቶችም ውጊያ ይሁን፣ እነሱ እንዳሉት negative ነገሩ ብቻ የሚታያቸው ይሁን፣ ሌላኛው side ደግሞ አይ የተከፈለልን ዋጋ እንረሳ የሚል አለ። Whatever it is ግን አልፏል። ያ ያለፈው ነገር ግን ዛሬ ላይ መጥቶ እንዴት አድርጎ ቁስላችንን እንዲነካልን እንደምንፈልግ፣ እንዴት አድርጎ ሌሎችን ማድሚያ ማሳቀቂያ የሀገር ባለቤትነትን ማሳጫ መንገድ እንዲሆንልን ከመፈለግ ውጪ እንደ ሀገር የሚጠበቅብንን ነገር አርበኝነት ምንድን ነው ብለን define አድርገን ተንቀሳቅሰናል ወይ? ሁለቱም እንደ ህዝብም እንደ መሪም እኔ ሁለቱን ነገሮች ማንሳት እፈልጋለሁ። በተለይ ደግሞ ምንድን ነው የተማርንበት? ምንስ ነው እንዴት ነው ማወዳደርስ የምንችለው እንደ ህዝብ? ቅድም አለሙ ሲያነሳው እንደነበረው በዛ በጭቆና ዘመን 5 ዓመታት እንደ ህዝብ ምን አይነት ህዝብ ነበር የነበረን? ምን አይነት courage ውስጥ የነበረ ማህበረሰብ ነበር? መንግስት በዛ ደረጃ ጦርነቱን ይመራው እንዳልነበር ይታወቃል። በወቅቱ የነበረው መንግስት ማለት ነው። ስለዚህ አርበኞች የሚባል ነገር የመጣው በጣም ለመመራትም ለመምራትም በጣም የተዘጋጀ ስነ ልቦና ያለው ማህበረሰብ በጦርነት ወቅት እዚህም እዛም ባለ guerrilla fight ነው እንግዲህ የተደራጀ ጦር እንኳን ኖሮ በአግባቡ እዝና ሰንሰለት ኖሮት የሚመራ ጦርነት አልነበረም። ሁሉም ሰው ግን በእርግጠኝነት የሚተማመነው ነገር ዋጋ ለመክፈል ዝግጁ ነው። በጣሊያኖቹ መሪ በነበሩበት ሰዓት የማይጠቀሙት ነገር አልነበረም። ባንዳዎችን ይጠቀማሉ። ብዙ ባንዳ ነበር። በኋላ ላይም እናየዋለን። ምናልባት የባንዳነት ታሪካችን ከዛ ጋርም የተያያዘ የሚመጣ ነገር አለው። የጀግንነት ታሪክ ብቻ አይደለም አብሮ የተወረሰው። ሰው እነዛን ሰዎች ይጠቀማሉ። በደካማ ጎናቸው ይመጣሉ። ልጆቻቸው፣ ሚስቶቻቸው ለመደራደሪያነት ይቀርባሉ። የአርበኞቹ ዋጋ መክፈል ብቻ አይደለም፣ ቤተሰቦቻቸውን በዙሪያቸው ያሉ ሰዎችን እንኳን ዋጋ አስከፍሏቸው ለአደጋ አጋልጧቸው ምንም አይነት ጥያቄና መልስ የለውም። አገር ነው አገር ነው የሚቀድመው፣ አላማ ነው አላማ ነው የሚቀድመው። እንደዛ አይነት ሲሆን ደግሞ በእዝ በትዕዛዝም አይደለም፣ በሰንሰለትም አይደለም፣ በጭንቅ ጊዜ የተወለዱ መሪዎች ነበሩ። በወቅቱ ጦርነቱ demand የሚያደርገው መሪን ነበር፣ አርበኛን ነበር፣ የጦር አዛዦችን ነበር። እነከሌ ሳያዙን ማን ይምራን መሪ በማጣት ምናምን የሚል አጀንዳ አልነበራቸው። እያንዳንዱ ሰው በጭንቅ ጊዜ የሚፈጠር መሪ ሆኖ ነበር። በእነዛ ሁሉ ጦርነቶች ወቅት የሚሸለሙበት፣ የሚበረታቱበት፣ ደሞዝ የሚከፈሉበትም ዘመን አልነበረም። የጀግንነት ታሪክም የሚካፈሉበትና የኔ ምንድነው credit የሚካፈሉበትና የሚሻሙበትም ዘመን አልነበረም። ተደብቀው በውስጥ የሚሰራ ስራ፣ አብዛኛው fight ኦች guerrilla fight ነበሩ። 5 ዓመታትን በዱር በገደል ነበር የሚያሳልፉት። ከሁለት አካላት ጋር ነው የሚዋጉት፣ ከወራሪው ጋር እንደገና ደግሞ ከሀገሩ ባንዳ ጋር። አሁንም የምናየው the same thing ነው። ያንን መንፈስ የወረሱት፣ አጎብዳጅ ያልሆኑት፣ እጅ ያልሰጡት፣ ያንን የአርበኝነት መንፈስ የወረሰው ማህበረሰብ ወይም ፖለቲከኛ የምንበለው፣ ወታደር የምንበለው፣ መሪ የምንበለው ያ አካል የሚዋጋው ከመንግስት ጋር ብቻ አይደለም። የሚዋጋው ስንል ቀጥታ ጥይት በመተኮስ አይደለም። Politically የሚጋጨውም የሚነጋገረውም የሚታገለውም በቀጥታ political power ከያዘው ጋር ብቻ አይደለም። ልክ የባንዳነት spirit ኡን ደግሞ ወርሶ በመጣው ተለጥፎ ከተቀመጠው ጋር የጎንዮሽ ውጊያ አለበት፣ የጎንዮሽ ትግል አለበት። ስለዚህ ስንወርስም ይዘነው የመጣ ነው ሁለቱንም ነገር ነው ማለት ነው። በዋነኝነት ግን ምን ምን መማር አለብን? መሪዎች እንዴት እንደሚፈጠሩ ነው። ሁልጊዜ ሳስበው ስለ አርበኝነት፣ ስለ ትግል ስታሰብ እንዴት መሪ እንደሚፈጠር፣ መሪ የለንም የሚል ንግግር በትግል ውስጥ ባለፉት በህወሓት ኢህአዴግ ዘመንም አሁን በብልጽግና ዘመንም ሁል ጊዜ የሚነገረው ነገር፣ በተለይ በኢህአዴግ ዘመን ማን ሊመራት ነው ሀገሪቱ? ተቃውሞ ፖለቲካ ውስጥ ያሉ ሰዎች እርስ በርሳቸው አይስማሙም፣ ይጋጫሉ። አሁንም የሚነሳው ስለ ብሔራዊ፣ ስለ እርቅ፣ ስለ ድርድር፣ ስለ ብሔራዊ እርቅ ሲነሳ ተቃዋሚ ፓርቲዎች በራሳቸው ራሱ እኮ ለመሪነት ብቁ አይደሉም። በተቃውሞ ፖለቲካ ውስጥ ያሉት ድርጅቶች የሚሆኑ ግለሰቦች ይሄ ነው የሚባል አቅም የላቸውም እየተባለ የሚተቹት ሰው የሆነ ግን የ power monopoly ውን የያዘው ኃይል ግን በአንድም በሌላም መልኩ የማህበረሰቡ ተቀባይነት አለው። እንዴትም አድርጎ ይምራው፣ at least መንግስት አልባ ከመሆን አምባገነን መንግስት ይኑረን የሚል ያለፈውን ትውልድ ስነ ልቦና ያልተላበሰ ንግግር። በወቅቱ በቃ power ኡን የተቆጣጠረው በአንድም በሌላ መልኩ ፋሽስት ጣሊያን ነው። እነሱን እንደ መሪ የመቀበል ስነ ልቦና ግን የላቸውም። እንዴትም አድርገው ይምሩት አይሉም። መሪ መፍጠር እንደሚችሉ ያምናሉ። ደግሞም ፈጥረዋል። የፖለቲካ መሪዎችን ፈጥረዋል። ወታደራዊ መሪዎችን ፈጥረዋል። እነ ጃገማ ኬሎ እኮ በ14 ዓመታቸው ነው ጫካ የገቡት። ማን ይመራኛል፣ እንዴት አድርጌ ጥይት ማን አለማምዶኛል አሉ። They know how to do it። ያ ስነ ልቦና ነበራቸው። ያ የተሸናፊነት እና ያ ፖለቲካዊ መሪ ምናምን የማጣት ምናምን ስሜት የለባቸውም። ያ ስሜት ግን አሁን የለንም። ለገዢዎች በኃይልም ይሁን በፍላጎት ይሁን ስልጣን ለተሰጣቸው አካላት የመገዛት፣ ስንገዛ የእሱ ማስተባበያ መስጫ ግን አለው። Like እነሱ ይምሩን፣ እነሱ ያሻግሩን ሲሉ ግን ፍርሃቱ ከምን የመነጨ ነው? As if ለአገር እንደማሰብ፣ አገር እንዴት ይቀጥላል፣ አገር ዋጋ በመክፈል እንደሚቀጥል፣ አገር በአርበኞች ደም እንደሚቀጥል፣ በብዙዎች ደምና አጥንት እንደሚቆም ተረስቷል። እዚህ አሁን ያለንበት ትውልድ አጎብዳጅ ትውልድ፣ አጎብዳጅነትን ደግሞ እንደ ተራማጅነት እንዲታይለት የሚፈልግ እጅ የሰጠ ትውልድ፣ እጅ የሰጠ ትውልድ ደግሞ በጣም ዴሞክራቲክ ስለሆነ፣ አርቆ ሀሳቢ ስለሆነ ተደርጎ እንዲታይለት እንጂ የእምቢባይነት ጥያቄ የአደፍራሽነት ጥያቄ የሆነ፣ no የሚል ሰው ስለ ሀገር ማያስብ፣ አርቆ ማያስብ፣ የተለየ ሀሳብ በፍጹም ማይሰማበት፣ በተግባር ዋጋ መክፈል ሌላ ጉዳይ፣ በስነ ልቦና ደረጃ እንኳን ቀድሞ የተሸነፈ ትውልድ ነው እየፈጠርን ያለ ነው። አሁንም እንዳጠቃላይ ላሉብን የፖለቲካዊ ችግሮች በእኔ እይታ ያ spirit አለመኖሩ፣ ያ spirit እንዳይመጣ እንዳይቀጥል የተሰሩ ስራዎች አሉ። Of course በእያንዳንዱ ነገር እረፍት አልባ ትውልድ እንዲሆን፣ በእያንዳንዱ ነገር አርቆ ከማሰብ ይልቅ በሚሰጡት አጀንዳዎች ሲጨቃጨቅ እንዲውል፣ የተለየ ሀሳብ እንዳያይ፣ እዚህ ጋር የሞተው እንትና ነው፣ የኔ ወንድም ነው፣ የገደለው ያንተ ወንድም ነው እየተባባለ በእንዲህ አይነት ጭቅጭቅ ውስጥ እንዲሆን ዛሬ አይደለም። ይሄ አሁን ያለውን የ4 ዓመቱ ጉዳይ አይደለም። ከዛም በፊት በነበረበት ጊዜ ኢህአዴግ፣ ህወሓት ኢህአዴግ ሲሰራ የነበረው ነገር ምንድን ነው? ትውልዱ በፍጹም የመሪነት ስነ ልቦና፣ no ማይል ስነ ልቦና እንዲኖረው እያደነዘዘ፣ ከዛ እንደገና ግን ጠያቂ ሲመጣ ተረካቢ የለም የሚባል አጀንዳ እንዲመጣ፣ አገር ይፈርስ፣ ኢህአዴግ ቢፈርስ፣ ኢህአዴግ ቢወርድ እኛ ምን ልንሆን ነው የሚል። Of course እንደዚህ አይነት ስነ ልቦና ያላቸው ሰዎች ቦታውን ስለተረከቡት አሁን ደግሞ ብልጽግና ቢፈርስ እንዴት ሊኮን ነው እየተባለ፣ ብልጽግና ስልጣን ቢለቅ፣ ዶክተር አብይ ስልጣን ቢለቁ፣ በቃኝ ቢሉ፣ እንዲህ አይነት እኮ አስተሳሰብን ነው የፈጠረው። የሀገሪቱን ጠቅላላ በጣም ከማትጠብቋቸው ከትልልቅ ፖለቲከኞች፣ ጉምቱ ናቸው ብለን፣ በነጻነት ምንድነው ነጻነት ትግል ውስጥ አሉ ብለን symbol የምናደርጋቸው ሰዎች እንኳን የሀገሪቱን እጣ ፈንታ ጠቅላላ ጠቅልለው ለብልጽግናና ለጠቅላይ ሚኒስትሩ ሰጥተው፣ አይ እነሱ እኮ ካበላሹት ነገር ተበላሸ፣ እነ ከሌ ጽንፈኛ የሆኑት እንትን የሆኑት ወደ መሀል ይገቡና እንዴት ልንሆን ነው የሚል የኢትዮጵያውያንን ስነ ልቦና፣ የአርበኝነትን ስነ ልቦና የማይመጥን የ political understanding ውስጥ ደርሰናል ማለት ነው። So አርበኝነትን በተለያየ አይነት መንገድ ተረጎምነውም አልተረጎምነውም context ኡ የሚመጥነው አገር ያለችበትን ሁኔታ ስለሆነ፣ context ኡ ስንል አገር አሁን በእርግጥ ኢትዮጵያ ማትጠይቀው ነገር የለም። ጦርነት ውስጥ ነን፣ ልም ያለ ጦርነት ውስጥ ነን። እንደዚህ አይነት አርበኞች ያስፈልጉናል። በጦርነት ውስጥ ፖለቲካዊ ክሽፈት ውስጥ ነው ያለ ነው። ፖለቲካውን የሚያድኑ ፖለቲከኞች ያስፈልጉናል። እነሱ ሁሉ ናቸው አርበኛ ብለን የምንጠራቸው። ግን ለእኔ ያንን spirit የሚያላብስ በየትኛውም ዘርፍ ላይ ያ spirit እንዴት ነው የሚመጣው የሚለው ነገር ነው እንጂ ጥያቄው definition ኑ አይደለም። አርበኛ ማለት ወታደር ማለት ብቻ አይደለም ምናምን እያልን የምንጨቃጨቅበት ሳይሆን የአርበኛነት spirit ኡ እንዴት አድርጎ ነው የሚመጣው፣ መፍትሄው እሱ ብቻ ስለሆነ ማለት ነው። በተለያየ አይነት መንገድ ስለምንተረጉሙ ምናልባት በኋላ ላይ እመለስበታል።
መልካም፣ ይቅርታ አለሙ፣ ወደ አንተ ልምጣና እንግዲህ ስለ አርበኝነት ስናነሳ ሁልጊዜ ተያይዞ የሚነሳው ሀገራዊ ብሔርተኝነት ነው። ለሀገር ካለ ፍቅር የሚነሳ ነው። ነገር ግን አሁን ባለው ሁኔታ የብሔር አርበኞች እዚህም ተፈጥረዋል፣ ሀገራዊ ብሔርተኝነትም የለም ብለው የትውልዱ ደካማ ጎን አድርገው የሚያነሱት አካል እንዳሉ ሁሉ በሌላ መልኩ ደግሞ በራሱ የብሔር አርበኛ መሆን ችግር አይደለም፣ አንዱ የሌላውን ሀሳብ እስከተቀበለና በጋራ የምንኖርበትን አንድ መስመር እስከፈጠርን ድረስ ያ ችግር አይሆንም ብለው የሚያነሱም ይኖራሉ። በአንተ እይታ ይሄ እንዴት ይታያል?
መልካም ምስራቅ፣ ጥሩ አነሳሽ። ይቅርታ ቅድም መዓዛም እያነሳች ነበርና እንደውም አንዱ አሁን ላይ ላለንበት ችግር የዳረገን ያኔ የወረስናቸው ከባንዳነት እና ከተለያየ መልኩ ተያይዞ የመጡ ችግሮች ናቸው ብላ ስታነሳ ነበር። እሱ አንድ aspect ነው። እሱን ወስደውና ደግሞ ከዛን ዘመን ያልወረስናቸው፣ መውረስ ኖሮብን ያልወረስናቸው ችግሮችም ደግሞ ለዚህ ዳርገውናል። ለምሳሌ በዛን ዘመን Already ጣሊያን መንግስታዊ መዋቅሮችን ይዞ በዛ ሁኔታ ውስጥ የበላይ በነበረበት ሰዓት፣ ንጉሰ ነገስቱ ከሀገር በወጡበት ሰዓት ግን መንግስት አለኝ አገር አለኝ የሚለውን spirit ይዞ መታገል የሚችል፣ እርስ በእርሱ የጎንዮሽ ሳይሆን አንድ ጠላትን ለይቶ መታገል የሚችል፣ ሀገርን ማዳን አስቀድሞ መታገል የሚችል ከጫፍ እስከ ጫፍ ኃይል ነበረን፣ ህዝብ ነበረን ያኔ። So ያንን መውረስ፣ ያንን አለመውረሳችን እንዲያውም አንድ ችግር ነው ብዬ አስባለሁ። ሀገርን አስቀድሞ መንግስት ኖረም አልኖረም የእሱ ጉዳይ የመንግስት መኖር አለመኖር ሳይሆን የእሱ ጉዳይ ሀገርን የማዳን ጉዳይ፣ ጠላትን የማሸነፍ ጉዳይ ሆኖ በጋራ በሸንተረሩ ዘምቶ ያሸነፈውን ያንን ማህበረሰብ ማወቅ አለመቻሉ፣ ያንን ማህበረሰብ ማክበር መቀበል አለመቻል አንዱ የዛሬው ችግራችን ነው። የወረስነውን ችግር እንደዳረገን ሁሉ በጎውን አለመውረሳችንም ደግሞ ለዛሬው ችግር ዳርጎናል ማለት ነው። አሁን ላይ እንደምትዩ ነው። ከዚህም ጋር ተያይዞ አጠቃላይ እንግዲህ ከዛ በኋላ ሀገራችን በተለያየ የፖለቲካ አደረጃጀት አልፋለች። የፖለቲካ መሪዎች አልፈዋል። ዓለም አቀፍ የፖለቲካ ሁኔታው ተቀያይሯል። አብሮ የሚቀየር ነገር ይኖራል። የግድ በዛን ዘመን ብቻ አይደለም የሚኖረው፣ ግን context ኡን ደግሞ እየቀያየርሽ መሄድ አለብሽ። የሀገርሽ ሕዝብ፣ የህዝብ ብዛትሽ፣ አጠቃላይ ዓለም አቀፍ ሁኔታው በሚፈልገው ልክ መራመድን ይጠይቃል። አድዋ ላይ ስናሸንፍ by the way ያኔ ዓለም ትፈልገው በነበረው ሁኔታ ኢትዮጵያ መራመድ ስለቻለች ነው። ያኔ ከየትኛውም ፈረንጅ ሀገር በተሻለ መሳሪያ ነበረን፣ መተባበር የሚችል ህዝብ ነበረን፣ ጠንካራ ሀገረ መንግስት ነበረን፣ መግባባት የሚችል ህዝብና መሪ ይግባባ ነበር። So በአንድ ሄዶ ጠላትን አድዋ ላይ ማሸነፍ ችሏል ማለት ነው። በዛ spirit 32 ዓመት ስንጠብቅ ግን ዓለም በተራመደበት ልክ አልተራመድንም። በምልሽ በ96 በመሬት ያሸነፍናቸው ኃይሎች ከ32 ዓመት በኋላ በሰማይ መጡ ማለት ነው። So እኛ ያንን የሚመጥን እንቅስቃሴ አላደረግንም። በ96 ያኔ በፊሽካ የሚግባባ፣ ይቅር በለኝ እያለ የሚገባ አርበኛ፣ ከመንግስት ጋር የተጣላ እንኳን ይቅር በለኝ ብሎ ጦርነት የሚሳተፍበት፣ ጠላት ጋር የሚፋለም ኃይል ነበረን። በኋላ ላይ ደግሞ የተኳረፈ ኃይል ነበረን። ያንን ማስታረቅ የሚችል መንግስት ያንን ሁሉ አላስ ፓርልሳክ የሀበሻ ጀብዱ ላይ ምን ይላሉ? ወደ ላሊበላ፣ እንደውም ወደ ቆቦ አካባቢ ይመስለኛል ሲሄዱ እዛ ማህበረሰቡ እንደውም የታባችሁ አላቸው ይላል ፓርልሳክ። ችግሩ ምን ነበረ? በፊት ያንን አካባቢ ጃንሆይ ጋር ተኳርፏል። በአየር ሁሉ ድብደባ ተፈጽሞ ያንን ማስታረቅ ነበረ ማለት። So አጠቃላይ የውስጥ የፖለቲካ ሁኔታችንን ስላልሰራን፣ ለችግሩ በሚመጥን መልኩ የውስጥ ፖለቲካችንን ስላልሰራን፣ ከ context ኡ ጋር ስላልተራመድን ነው አንዱ ለሽንፈትም፣ ምልሽ ሽንፈት ባንለውም totally ለዛ የዳረገን። So አሁን ደግሞ ምንም እንኳ አጠቃላይ ሀገራዊ ፖለቲካው በዚህ ልክ ቢሆንም ዓለም በሚፈልገው ልክ፣ የሀገራችን አደረጃጀት ፖለቲካ ህዝብ በሚፈልገው ልክ ደግሞ መራመድን ይጠይቃል። አርበኝነት አሁን የምትዩ እሱን ነው። ለእኔ ሀገራዊ ብሔርተኛ ነኝ ስላለም ሀገራዊ ብሔርተኛ አይሆንም። Ethnic based ም ነኝ ስላለኝ እሱ አይደለም። በዋናነት አገር የሚባለውን ስዕል እንፈልጋለን። አንድ አገር፣ አንድ በፖለቲካ በኢኮኖሚ የፈረጠመ አገር እንዲኖረን እንፈልጋለን ወይ? ያ ኃይል ምን መሆን አለበት? ቅድም ያልኩሽ ዓለም አቀፍም አገር አቀፍም political economy ውን ሲረዳ ትልቅ አገር መገንባትንም አጠቃላይ አገር ውስጥ ያለውን የማህበረሰብ አወቃቀር አደረጃጀት የተረዳ የፖለቲካ ስርዓት ማደራጀት፣ ማስታረቅ፣ መምራት ይቻላል ማለት ነው። So በዛ ልክ ነው መንቀሳቀስ መቻል ያለብን። ነገር ግን ይሄ በዚህ ልክ መሆን ስላልቻልን አንደኛው የአሉብን የማህበረሰብ ፍላጎቶችን እና የአገር ቀጣይነትን፣ የአገር ጠንካራ ሀገር መንግስት የመመስረት የማስቀጠልን ጉዳይ ማስታረቅና መምራት ስላልቻል እንግዲህ አሁን ያለንበትን rank ደረጃ ብናየው ከዓለም እንደውም ልክ እንደው የዛኔው ደረጃ ሁሉ ሊሻል ይችላል። ጣሊያን በሁለተኛው ወረራ ስትመጣ ኢትዮጵያ ከዓለም መዋቅር ውስጥ የነበረችበት ሁኔታ ያኔ ሁሉ ሊሻል ይችላል። አንዳንዱ ደግሞ ከዛን ጊዜውም የሚመሳሰል ሁኔታ ታገኛለሽ። ለምሳሌ ያኔ ዓለም አቀፍ መድረኩ አግልሎን ነበር አይደለም?
የመሰረትነው United Nation ምናምን ጃንሆይ ሄደው እሪ ቢሉ ምን ግዢ አልተገኘም አይደል? ያ ሁሉ መርዝ ሲርከፈከፍ፣ በተመሳሳይ ዛሬ የ Security Council daily መወያያ አጀንዳ ኢትዮጵያ ናት። ዓለም አቀፍ መድረኩ እኛ ላይ ፊቱን አዙሯል። እንደውም ተመሳሳይ የሚባል ነገር ማግኘት ትችላለሽ ከዛን ዘመን። በሌላ መልኩ ደግሞ ያኔ በተመሳሳይ ቅድም እንዳልኩሽ አንድ ጠላት ለይቶ አንድ አገር ኢትዮጵያ የሚባል አገር ለማዳን በየትኛውም የሀገሪቱ ክፍል የሚፋለም የነበረ ኃይል፣ ነጭን ይፋለም የነበረ ኃይል፣ ጣሊያንን ማለት ነው፣ ዛሬ እርስ በርሱ እየተፋለመ ነው ያለው። So የአሁኑ አርበኝነት የሚፈልግ አገር ማዳን ይፈልጋል። አሁን ጉዳዩ አገርን ማዳን ነው። ከማን? ከውስጥም ከውጭም። ከውስጥ ያሉት ልጆቹ እርስ በርስ ቅድም ያልኩሽን ስዕል መፍጠር ስላልቻሉ፣ ችግር መፍታት ስላልቻሉ፣ ያንን አደረጃጀት መፍጠር፣ የውስጥ ማህበራዊ ፍላጎቶች፣ የፖለቲካ ፍላጎቶች ከአጠቃላይ ሀገረ መንግስቱ ሁኔታ ጋር አስታርቆ ትልቅ አገር መመስረት ስላልተቻለ፣ ይሄ ሁኔታ እኮ by the way የትም ጠንካራ ሀገር ላይ አለ። ደቡብ አፍሪካ ላይ ታገኛለሽ፣ ስዊዘርላንድ ላይ ታገኛለሽ። ብሔር ብሔረሰብ ሞልቷል። ግን ያንን አስታርቀው ደቡብ አፍሪካ አሁን የአፍሪካን ጉዳይ የምትመራው እሷ ነች። እንዲያውም በዓለም መድረክ በዛ መሄድ ስላልቻል ችግር ውስጥ ገብተናል ማለት ነው። So የአሁኑ አርበኝነት ከውስጥ ያለውን የፖለቲካ ቅራኔ ፈትቶ፣ እርስ በርስ ሽኩቻውን ፈትቶ አንድ አገር የማስቀጠል ጉዳይ፣ ጠንካራ ሀገር የማስቀጠል የመፍጠር ጉዳይ አንዱ አርበኝነት ነው በዚህ ዘመን። በነገራችን ላይ ቅድም ባልኩሽ ሁሉም አርበኝነትን በተለያየ መልኩ ሊገልጸው ይችላል። ከሚፈልገው የፖለቲካ ኃይል ጋር መሰለፍ አርበኝነት ሊመስለው ይችላል። እንደዛ well ትልቁ አርበኝነት ለእኔ በዚህ ዘመን አገርን የማዳን ጉዳይ በመሆኑ በዛ ልክ ማየት ያስፈልጋል። ከውስጥ ከራሷ ልጆች፣ ከሀገሪቱ ከራሷ ልጆች ማለት ነው። ያኔ ጥቂት ባንዳዎች ሊሆኑ ይችላሉ፣ እንደውም ከጠላት ጋር ተባብረው ሀገር የሚፈጥሩት። አሁን በማወቅ የሚሆን ባለማወቅ አጠቃላይ ያለው የውስጥ የፖለቲካ ሽኩቻ ያን ችግር ፈጥሯል። ሌላኛው አርበኝነት የሚጠይቀው የውጭ ኃይል በየትኛውም ሁኔታ ላይ ቤትሽ ሲከፈት ማንም ዘው ብሎ እንደሚገባው ሁሉ፣ በተለይ ደግሞ እንደ ኢትዮጵያ ያለ ሀገር የሚገጥመውን ፈተና እያስተናገደች ነው ኢትዮጵያ። እንደዛ ነው በአካል መጥተው በጦርነት አልወረሩንም። አሁን ላይ ዘመኑ ያንን አይደለም የሚፈቅደው። ዘመኑ በሚፈቅደው ሁኔታ ግን ጥቃት እየፈጸሙብን ነው። በ proxy መሳሪያ እንትን ያደርጋል፣ መረጃ ያቀብላል፣ በዲፕሎማሲ ድጋፍ ይሰጣል፣ በገንዘብ ድጋፍ ይሰጣል። በየትኛውም መልኩ ጠላትም ስላለን፣ by the way ምንሽ ጠላት ስለ የፍላጎት ተቃርኖ ስላለን፣ የኛ ፖለቲካ መዳከሙ የሚጠቅመው ኃይል ስላለ አሁን እጁን አስረዝሞ ገብቷል። ምን እዚህ ቤትሽን ከፍተሽ ጅብ ቢገባ ለምን ገባ ልትይ አትችይም። ከፍተነዋል። So ከውስጥም ከውጭም የተከፈተብንን ጥቃት የመመከት፣ ያንን መክቶ ብቻ የመቆምም አይደለም፣ አገር ዓለም የሚፈልገውን አገረ መንግስት የመገንባት የማስቀጠል ጉዳይ የዚህ ዘመን የአርበኝነት ጥያቄ ነው ማለት ነው። አርበኛ መሆን በዚህ ዘመን የሚገለጸው በዚህ መልኩ ነው። እንደው appreciate አደርጋለሁ ሄደው በዓላማቸው ሌላ ኃይል ጋር የሚፋለሙትን። Beyond that ግን ያለንበት ሀገራዊ ችግር አጠቃላይ ካለብን የውስጥ ቅራኔ፣ የውስጥ ሽኩቻ ወጥተን አንድ ጠንካራ ሀገረ መንግስት የምንገነባበት መሆን አለበት ብዬ ነው የማስበው። So ያነሳሽው የጎሳም ሆነ ሀገራዊ ብሔርተኝነት ችግሩ የሚያሳይሽ ሀገራችንና ሕዝቧ የሚፈልገውን ፍላጎት ምላሽ መስጠት አለመቻላችንን፣ ሽንፈታችንን የሚያሳይ ስለሆነ በዛ ልክ ማምጣት እንችላለን እንጂ ስለ ብሔር ማቀንቀንም ችግር አይደለም። የሀገራዊ ብሔርተኝነት ብቻ ማለት ደግሞ አይደለም። በቃ እንዴት እናስታርቀው? ዓለም በምን መንገድ እየሄደ ነው? ይህ ሀገር በምን ተሞክሮ ነው እዚህ ደረጃ የሰለጠነው? ኢትዮጵያ ብዙ ሺህ ዘመናትን ስትመጣ እንዴት ነው እዚህ ደረጃ የደረሰችው? አሁን በምን መልኩ ላዋቅራት የሚለውን ሂሳብ መስራት ነው። የዚህ ትውልድ የአርበኝነት ጥያቄ ነው። አመሰግናለሁ።
መልካም። ሀገር መዳን አለባት ከሚለው እሳቤ ላይ የሚስማሙ ወገኖችም ግን እርስ በራሳቸው አንዱ ራሱን አርበኛ ሌላው ደግሞ አንተ ባንዳ በሚለው መፈራረጅም አለ። ለምሳሌ ዓለም አቀፍ ጫናዎች በበረቱበት ወቅት ያለው መንግስት ቢመቸንም ባይመቸንም ጫናውን ለመቋቋም ከጎኑ መቆም አለብን የሚሉት ሰዎች ራሳቸውን እንደ አርበኛ ሲገልጹ እናያለን። ሌሎች ደግሞ አይ እንደውም አገር አደጋ ላይ የወደቀችው በስልጣን ላይ ባለው መንግስት ምክንያት ነውና ጫናው ተገቢ ነው ብለው የሚሉትን ደግሞ በባንዳነት የሚፈረጁበት ሁኔታ አለ። ይሄስ እንዴት ይታያል መዓዛ?
እንግዲህ ይሄ እኮ ነው አሁን አገር አላድን ያለው። አንደኛው ራሱን አገር አዳኝ፣ ለሀገር ተቆርቋሪ፣ ለውጥ ፈላጊ፣ ሁሉንም በትዕግስት፣ ቅድም እንዳልኩሽ በትዕግስት ብናልፈው ምንሰራው፣ በዚህ ጋር ደግሞ ያለው አገር አፍራሽ ነው ብሎ ተፈራርጀሽ ከተነሳሽ በኋላ እኔ አሁን አለሙን አገር አፍራሽ ነው ብዬ፣ አገር የማፍረስ አላማ ነው ያለው ብዬ የሚሰራውን ነገር ሁሉ ከዛ angle የማየው ከሆነና ራሴን ደግሞ የአገሪቱ ብቸኛ አዳኝና ጠበቃ፣ የምሰራው ነገር በሙሉ አገሬን ለማዳን ነው ብዬ conclusion ላይ ደርሼ ከተነሳው በምን መልኩ ነው እኔና አለሙ መግባባት የምንችለው? እንዴት ነው በሱ perspective እኔ ማየት የምችለው? አሁን እኮ ያስቸገረ ነገር የኛና የነሱ ፖለቲካ ነው ሀገር የሚያድነው ተብሎ ተቀምጧል። የኛ የሚሉት ቅድም ያነሳሽው እኮ ሀገራዊ ብሔርተኝነት ምንድን ነው? የአንድነት ኃይል አቀንቃኝ ተብሎ የሚታሰብ፣ ከዛ የብሔር አጀንዳ አለ ብሎ የሚታሰብ በሙሉ መነጽር አላቸው ራሳቸው ሁሉን ነገር የሚያዩበት። ስለዚህ Ethiopianist ነኝ እኔ፣ አቀንቃኝነቴ የኢትዮጵያ አንድነት አቀንቃኝ ነኝ። ስለዚህ አማራ ተጨፈጨፈ ሲሉ ሆ አገር ሊያፈርሱ ነው። አይ በዚህ በኩል ሰዎች በሃይማኖታቸው በእምነታቸው ምክንያት ጥቃት ደርሶ አይ አገር ሊያፈርሱ ነው እና አልደረሰም ወይ? ቢደርስም ባይደርስም ዝም በሉ አገር ይፈርሳል። No፣ ይሄ አይደለም አገር የሚያፈርሰው። እውነቱን ተነጋግረን መፍትሄው ላይ እናውራ የሚለው ነው መፍትሄ የሚሆነው ሲባል ደግሞ አይ አሁን ደግሞ ወቅቱ አይደለም፣ ቆይ አንድ የጋራ ጠላት አለብን፣ ህወሓት እናሸንፍ። ህወሓት የጋራ ጠላት አይደለም ብሎ እኮ እንደ ህብረተሰብ የሚዋጋ ማህበረሰብ አለ አይደል? ህወሓት የጋራ ጠላት ነው ብሎ የሚስማማ እንዳለ ሁሉ አይ ህወሓት እኮ እንደውም መሪ ነው ብሎ የተቀመጠ ማህበረሰብ አለ። እየታገለ እየተዋጋ ያለ አለ። ፈልጎትም ይሁን አምኖበትም ይሁን political ስራ ተሰርቶበት እሱ ሌላ justification ሌላ ጥናት የሚፈልግ ነገር ነው። አይ ሀገር የምንለው ከዚህ ወደዚህ ያለውን ነው፣ ከእነንትና ውጭ ያለውን ነው ብለን የምናስቀምጠው ነገር የለንም። That's it። ከምናነሳው ጭቅጭቃችንም በራሱ ቋንቋው ላይ አይደለም። አገር አፍራሽ ነኝ ብሎ ራሱን ምንድን ነው label አድርጎ የሚነሳ ሰው የለም። The point እኔ ሀገር ማፈርስ ነኝ ብሎ የሚሰራ የለም። እኔ የምሰራው ነገር ሀገር ያድናል። እኔ ማስባት ሀገር ናት ሀገር ማለት፣ ወይ ደግሞ እኔ የሳልኳት ሀገር አለች ላደርጋት የፈለግኳት። እዚህ ያንን ለማድረግ በሚሄድበት ሁሉ የሚቃወመኝ፣ የሚጠይቅ፣ የሚጎነትለኝ ሁሉ አገር አፍራሽ ነው። እንዲህ አይነት conclusion ላይ ተነስቶ የሚመጣ ነገር አገር አያድንም። That's not the spirit ነው። የአርበኝነት spirit ያ አይደለም። Commonly የሚያግባቡ ነገሮች አሉ። በሱ ነገሮች ላይ ማንም ሊጣላበት አይችልም። እኛ ግን commonly በምንግባባባቸው ነገሮች እንኳን ተጣልተናል። ስለ ዳር ድንበር ሲነሳ እኮ ከእርስ በርስ ጦርነት ጋር አያይዞ እነ እከሌን እየወጋችሁ እንዴት ስለ ሱዳን ታወራላችሁ የሚል ሰው ነው። አሁን የዳር ድንበር ጉዳይ፣ የሉዓላዊነት ጉዳይ በየትኛውም አይነት መነጽር እንያት ኢትዮጵያን፣ እንደ ፋሽስት እንያት፣ ታሪኳንም አንቀበለው። አሁን ያለችው ኢትዮጵያ ጨቋኝ ናት፣ በዳይ ናት፣ አዳይ ናት፣ ሌላ ኢትዮጵያ እፈልጋለሁ whatsoever የፈለገው አይነት ስዕል ይኑረን። ሱዳን ግን ይመለከተኛል ብላ ቆርሳ ስትወስድ በጋራ መቆም ነበረብን አይደል? አሁን ለዛ እንኳን በጋራ መቆም አንችልም። አይ ይኸው እኔን ራሱ ሲወጋኝ መች ዝም አላችሁ? የሆነ አኩራፊ ቡድን ጋር ጦርነት ገጥሞ መንግስት እንዴት ብዬ ነው አሁን የምናገረው የሚላል። Of course የመንግስትም የራሱ የሚያስጠይቃቸው ብዙ ነገሮች እንዳሉ ሆነው እነዛ ተቆርሰው ሲሄዱ አጀንዳውም ሳይሆን የእርስ በርስ የስልጣን ግጭቱን አጀንዳ እንዲሆን ቅድሚያ እንዲሰጥ ስለሚያደርግ እንዲህ አይነት መኳረፎች ይመጣሉ። እንዲህ አይነት መኳረፎች ወደ ምን ወሰዱን? State ና government እንዳንለይ፣ አገርና መንግስትን እንዴት አድርገን እንለይ? አገር በመንግስት ሽፍ ምንድነው በመንግስት ስዕል ውስጥ ገባች። ስለ ሀገር ማሰብ፣ ስለ ሀገር መነጋገር ሲመጣ መንግስት ፊት ለፊቱ የሚመጣበት ብዙ ሰው አለ። በመንግስት የሚበደል የሚጨቆን ነኝ ብሎ የሚያስብ፣ አሁን ያለው system ም ያለፈው system ም ሲበድለኝ ገና ነፃ አልወጣሁም ብሎ እኮ የሚታገል ቡድን ያለባት ሀገር ናት። ከታሪክ የዛሬ 40 ዓመት ጫካ የገቡ ሰዎች አሉ እስካሁን። የሚመጣው የሚሄደው ሁሉ እኔን እየበደለ ነው፣ እያሰቃየ ነው ብሎ የተቀመጣል። ስለዚህ አርበኛ የሚባለው ሰው መርጦ እዚህ እስከዚህ ያለችውን ከእነንትና ውጭ ያለችውን ኢትዮጵያ አርጌ አድኛ ትሄዳለሁ፣ እሱ አያዋጣም። That's not አርበኝነት። ያ ለራስሽ ለፖለቲካ interest ሽ መታገል፣ ዋጋ መክፈል ነው። ያን አድርገው የሞቱ አሉ። ሞታቸውም እንደተረሳ ቁጭ ብለን ማንዘክራቸው አሉ። ለየራሳቸው ላላመኑበት political interest፣ ፖለቲካ group ሲሉ ዋጋ ይከፈሉ አሉ። እንኳን አገር እንደ አገር ባለውለታ ሊዘክራቸው ሊያስባቸው ይቅርና ያ እነሱ ዋጋ የከፈሉለት ፖለቲካ interest ና entity ፈርሶ 10 ቦታ ተከፋፍሎ ረስቷቸዋል። እንደውም እንደ ባንዳም ሊያነሳቸው ይችላል። አገር ማይዘክርሽ ለዛ ነው። ዋጋ የሚከፈለው ለፖለቲካ interest ሲሆን በራሱ negative ሆኖ አይደለም። ያ አይደለም አርበኝነት። አርበኝነት ማለት አሁን የሚፈልግብን አገር እንዴት ነው የምናድነው ነው። በቃ መጀመሪያ point ኡ እሱ ነው። አይ አገር ድኗል ካልን መነጋገር አያስፈልገውም። አገር okay ነው፣ ችግር የለም፣ ሰላም ነው፣ ድኗል፣ ልማት ነው፣ ጓሮ አትክልት መትከል ነው፣ በቃ በሱ እንወጣዋለን ከተባለ ይህ ሁሉ discussion የለም። ቅድም ያልናት መሰረታዊ point ኧ አይደል? Patriot ማለት የሀገሩን ፍቅር የሚያሳየው በምንድን ነው? ለሀገሩ ላለበት profession ታማኝ በመሆን ምናምን፣ ተማሪው በመማር፣ ገበሬው በማረስ ብለን ተማሪዎቻችን የምናስተምራቸው አጀንዳ ነው የሚሆነው። አገር ግን መንታ መንገድ ላይ ናት። አገር አደጋ ላይ ናት። መፍረስና መቀጠል ከፊት ለፊት ነው ያለው ብሎ የሚያምን ከሆነ እንዲያርገህ ነው አርበኛ የምትሆኑ ብለን የምንነግረው ነገር አይደለም። ግን ያን point ላይ መግባባት ከተቻለ መነጋገር መጀመር አለበት። ዛሬ አገር የሚድነው በጦርነት አይደለም። ይሄ የኔ personal opinion ነው። በጦርነት ነው ብሎ የሚታገል እንዳለ አውቃለሁ። የኔ personal opinion ግን አገር የሚድነው አዎ ዋጋ ተከፍሏል። አሁንም በጫካ ውስጥ ያሉ ወገኖች አሉ፣ ደረታቸውን አሳልፈው ለመስጠት አገሬ በዛ መልኩ ነው የምትድነው ብሎ ስለሚያስቡ፣ አገር ግን ዋጋ ለመክፈል ጫካ ከገቡት አርበኞች እጅ ወጥታ በማን እጅ ወድቃለች? በፖለቲከኞች እጅ ወድቃለች ሀገር። ፖለቲከኞች እነዛ ሰዎች እንዲያልቁም እነዛ ሰዎች ዋጋ መክፈላቸው ትርጉም እንዲያጣም ትርጉም እንዲያገኙ የሚያደርጉበት እድል ላይ ናቸው። እነዚህ ፖለቲከኞች ሄደው አይዋጉልንም፣ አያደርጉትም፣ ከቢሯቸውም አይወጡም። ባሉበት ሆነው ግን ይነጋገሩ። የተከፈለውን ዋጋ፣ የሚፈሰውን ደም፣ እየተከፈለ ያለውን ዋጋ፣ አሁንም ቤቱና ልጁን ትቶ እኮ ዱር ገደል ውስጥ ያላል። ለነሱ ሲሉ ፖለቲከኞች የአገር ማዳን ምንድነው እጃችን ላይ ነው ያለው። Patriot ነታችን፣ አርበኝነታችን፣ አገር ወዳድነታችን የሚረጋገጠው personal interest ኣችንን የ group interest ኣችንን ትተን እንደ ሀገር ሳንመርጥ ነው። ታዲያ ቅድም እንዳልኩሽ አጥር ከልለን አይደለም። እኛ የምንስላት ኢትዮጵያ ልትለይ ትችላለች። ሌላ የሆነ ሰበስብ የሆነ ግለሰብ ከሚስላት ኢትዮጵያ በጣም ልትለይ ትችላለች። ግን እነዛንም ጨምረን ነው ኢትዮጵያ ማለት የፈለግነው። ባንፈልግ እኮ የሁሉ ነገር አያስፈልግም። እኔ ምስላት የኔ ምላት የኔ ሰዎች ያሉባት ኢትዮጵያማ አሁንም እጃችን ላይ አለች። ሁሉም ፖለቲከኛ እንደዛ ነው አይደል? የሆነ group of people አለ አብሮት። ኢትዮጵያ ማዳን አለብኝ የሚለው ግን የተተዉትን የተኮራረፉትን አብሮ መነጋገር ከቻለ ያንን ነው ኢትዮጵያን አተረፍኩ የሚለው እንጂ ራሱ የሚፈልገውን political interest ስለጫነ፣ ራሱ የሚፈልገውን interest እና interest group ም አብሮ ኢትዮጵያ ኢትዮጵያ አብሮ ስላለ ኢትዮጵያዊነትን አያድንም፣ ኢትዮጵያንም አያድንም። So እንደኔ አርበኛ ሊሆኑ የሚችሉት ልንነጋገርም ልንወቃቀስም የምንችለው በየግንባሩ ዋጋ ከሚከፍሉት ሰዎች ጋር አይደለም። እነሱ ጦረኞች ናቸው። ፖለቲካ interest የላቸው። የመጣን ጠላት ከዛ የሚተኩስባቸው ሁሉ ጠላት ተብሎ ነው የሚበቃ ሲገለጽ እኮ ጠላት ተብሎ ነው አይደል? የእርስ በርስ ጦርነት አርጊው የፋሽስት ጋር የሚወጋ ይሁን የትኛውም ጠላት ብሎ ስሎ እየተዋጋ ነው ያለው። እነሱንም አገርንም ማዳን የሚቻለው ዛሬ ፖለቲከኞች ከዚህ አይነት ከባንዳነት spirit፣ ከአድርባይነት spirit እና ከአጎብዳጅነት spirit ወጥተው በትክክል አገርን ማዳን የምንችለው እኛ ነን፣ እኛ ነን የዛሬ አርበኞች የሚሉ ከሆነ ብቻ ነው ለማለት ነው። አመሰግናለሁ።
አንዴ ምስራቅ ከፈቀድሽልኝ፣ በአብዛኛው አሁን ወደ ስቱዲዮ ከመግባታችን በፊት የመሪዎችን ንግግርም እያየሁ ነበርና የአርበኝነት ቀኑን በዓሉን በደማቅ ነው የሚያከብሩት። ስለዛኔ ገድል በደንብ ነው የሚተርኩት። በጣም ነው ደስ የሚለው ያን ሲያነሱት። አንዳንዴ እንዲህ አይነት comparative የሆኑ ውይይቶች ሲነሱ ግን እነሱ ከሚፈልጉት ድል ባሻገር የነበሩ ሁኔታዎችንም ዛሬ እነሱ የሚፈጽሙት አሉታዊ ነገር ያኔ በእነሱ ቦታ ላይ የነበሩ የማይፈጽሙትን ግን ማወቅ ስለነበረባቸው እሱን እንደው ሳላነሳ ማለፍ የለብኝም። ያኔ የሚፋለሙ ኃይሎች የሚሆኑ አጠቃላይ ማህበረሰቡ እንደ ዛሬ በማንነቱ ምክንያት የሚገደል የሚፈናቀል ማህበረሰብ አልነበረንም። ያኔ ጣሊያንን የሚፋለም ኃይል ከጎኑ ያለን ማህበረሰብ አይገልም አያፈናቅልም ነበር። ዛሬ በየትኛውም መልኩ ይሁን መንግስትንም ይዋጋል ይበል ማንንም የሚያደርገው ግን ከዛ በተቃራኒ የዜጎችን ደህንነት አደጋ ላይ የጣለ እንቅስቃሴ ነው ያለው። ከዛ በተቃራኒ በየትኛውም የሀገሪቱ ክፍል ብትሄጂ እንዲህ አይነት ችግሮች በአብዛኛው የሚስተዋሉበት እንደነበረ አንደኛው ለማስታወስ ነው። ሁለተኛው የጊዜ ርዝማኔው በጣም ገርሞኝ ነው። አሁን ያኔ ጣሊያንን እንግዲህ ለማስወገድ 5 ዓመት ነው አይደል ተጋድሎ የተደረገው። አሁን ኢትዮጵያ የተለየ የሚባል ችግር ከገባች 4 ዓመት ጨርሰን ወደ 5 ልንገባ ነው። መቼ ነው ይሄ ችግር የሚፈታው? ቅድም መዓዛ ስታንሳ ነበረ ችግራቸውን ይፍቱ ወል ህወሓት አዎ ትክክል ነው ብሎ የሚያምን የማህበረሰብ ክፍል ፈጥሯል፣ እያታገለ ነው። በዚህኛው በኩልም ያኛውን ኃይል እየተዋጋ ነው። ሁሉም reason አላቸው፣ በቂ የሚባል reason አላቸው። Actually የሆነ ሆኖ ግን መቼ ነው የሚያልቀው? የጣሊያንን ያክል ኃይል በ5 ዓመት አስወግደን ሰላም ማውረድ አገር መንግስት መረጋጋት ከቻልን በዛን ዘመን ዛሬ በውስጥ ኃይሎች መካከል የተፈጠረውን ችግር መቼ ነው ፈትተን ወደ ሰላም የምንሄደው? እድሜ ልክ እኛም ህወሓትን እያልን ልንሄድ ነው ወይም በህወሓት እየተስፈራራ ሊኖር ነው የሆነ ማህበረሰብ ክፍል፣ ወይም ደግሞ በዛኛው ያለው ፋሽስቱ አብይ አህመድ እየተባለ ሊኖር ነው፣ ፋሽስቱ የአማራ ተስፋፊ እየተባለ ሊኖር ነው። መቼ ነው ችግር የሚፈታው? እና ምልሽ በጣም እንዲሁ እየሄደ እኔ አንዳንዴ ይፈልጉት ይሆን እንዴ እላለሁ። ምልሽ እንዲህ ካላሉ ፖለቲካ ስልጣን ላይ መኖር ስለማይቻል አንዳንዴ ሆን ብለው መንግስታቶች፣ አስተዳደሮች በስልጣን ለመቆየት ስጋት ይፈጥሩልሻል። አይ እኔ ዘወር ካልኩ ይሄ አካል ነው የሚበላ። ልክ ድሮ አንዱ ኢህአዴግ አሸባሪዎችን በዚህ አልሻባብ ምናምን የሚለውን ለኢትዮጵያ ስጋት እንደሆነ አድርጎ ያቀረበው ለራሱ ስልጣን ሲል ነው የሚሉ ኃይሎች አሉ። እሱ ሌላ ክርክር ሆኖ ግን አሁንም እንዲህ ስጋት እንዲገባው ነው ወይ ማህበረሰቡ፣ መች ነው ችግሩ የሚፈታው የሚለውንም ባለስልጣኖች በዛ ልክ አስበው የራሳቸውን የአርበኝነት ቀን ቢያከብሩ እነሱም ብቻም ሳይሆን ሌላ የማህበረሰብ ክፍል ለማለት ነው። አመሰግናለሁ።
መልካም፣ እኔም አመሰግናለሁኝ። የተወደዳችሁ የሮሃ ቤተሰቦች የዛሬው የሀሳብ ገጻችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።